እንዴት ምን ሊያጽናናት እንደሚችል አላቅም። ወላሂ አላህ ሶብሩን ይስጣት፣ አላህ ያረጋጋት። እኔ ሌላ ምለው የለኝም ወላሂ። የእሷን ህመም የወለደ ያውቀዋል። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምዳንማ page ተከታታዮች፣ ይቅርታ ፊት ያብጧል። በጣም ሳለቅስ ነው የዋልኩት ትናንት የጀመርኩኝ። እንግዲህ በባህር ዳር ከተማ ይቺ የምታዩት ህፃን ልጅ በዚህን በሚያክል ሰውዬ ተደፍራ ተገላ ሙታለችና መቼም ለወለደ ተውት ላልወለድም በቃ በጣም የሚሰቀጥጥ ነገር ነው። ታሪኩን ሰምቼ መጨረስ አልቻልኩም። ዋይ እናቷ እንዴት ትሆን? እኛን እንደዚህ ሆዳችንን የበላኝ። ኢትዮጵያ ውስጥ ያለ ህግ ገዳይን ደፋሪን የሚያበረታታ እስኪመስል ድረስ የደፈሩ የተደፈሩ ህጻናት በየቤት ተደብቆ ይኖራሉ። የዚች ህጻን ልጅ ሰውየው በአፏ አሸዋ ከቶ በፊንጢጣዋም በማህጸኗም ግንኙነት አድርጓት ማህጸኗ ወጥቶ ጀርባዋ ድረስ ቀዳዳው እስኪታይ ድረስ እንደዛ ካደረገ በኋላ ሰውነቷን በፔሳ ቆራርጦ እሱ መግደሉ እንዳይታወቅበት አጣጥቦ ልጆች የሚጫወቱበት ላይ ጥሏት ነው የተገኘችው። ቤት አለኝ ብላ እናት ነርስ ነች፣ ለስራ ትሄዳለች። ይሄ ሰው እያከራይ ነው። እንደዚህ አድርጎ ገደለ። ከዛ በኋላ ያው ለምርመራ ተብሎ ታስሮ ነበረ። በታሰረ ሰዓት ባህር ዳር በነበረው ግርግር ተለቀቀ። ተለቆ እሱ ቤት በመጣ ሰዓት አንድ ወር ሙሉ ማንም ሰው እሱን አልጠየቀውም ነበር። ይልቁን ይቺን እናት ልጇ በሞተች ላይ ተደፍራ በሞተችባት ላይ እሷን ደግሞ ያሳድዷት ነበር። እሷን ሊገሏት ይፈልጓት ነበር፣ ያስፈራሯት ነበር። ቤት እንኳን ከተከራየችበት 3 ጊዜ ለቃ እንደገና ገዳም ገባች ማለት ነው። ሰው እንዳያገኛት አንድ ልጇን ይዛ ገዳም ገባች። ይሄ ሰውዬ አሁን ላይ ፍርድ ተሰጥቶት 25 አመት ታስሯል። ግን ይግባኝ እየጠየቀ ይገኛል። ይሄን ያክል ጊዜ ራሱ እስኪፈረድበት ጊዜ የፈጀው ለሱ የቆመለት ጠበቃ በጣም ከባድ ስለነበረ ነው አለች። ምን አይነት ሕሊና ያለው ጠበቃ ነው ግን ለሱ የቆመለት? ልጅ ሊኖረው ይችላል፣ ከሌለውም መቼም መውለዱ አይቀርም። እንዴት ሰው በህፃን ልጅ ይጨክናል? እንዴት ምን አይነት ህሊና ቢኖረው ነው ለዚህ ሰው አልደፈርም ብሎ ነው የሚከራከርለት? ምን አዳደረገም ብሎ ነው? የዚህ ሰውዬ ወንጀል እኮ አንድ ብቻ አይደለም። መድፈሩ፣ መግደሉ፣ መቆራረጡ፣ መካዱ፣ ስንት ነገር። በዛ ላይ ደግሞ አሁን እናቲቱን እያስፈራሯት መቀመጫ አታለች። የእሱ ቤተሰቦች ሊገሏት እያስፈራሯት ያለችበት ሁኔታ ነው ያለችው። ስራዋን አቋርጣ አይምሮዋን ስታ ብዙ ከባድ ነገሮች ደርሰውባታል። በጣም ብዙ ማለት ነው ከምነግራችሁ በላይ። እና ከዚህም ቀደም በጣም ብዙ ህጻናቶች እንደዚህ አይነት ነገር ደርሶባቸዋል። ነገር ግን 10 አመት 15 አመት ተብሎ ይፈረድባቸዋል። በይግባኝ ይወጣሉ፣ በምህረት ይወጣሉ፣ በተለያየ ነገር ይወጣሉ። ታሰሩ ማለት እነዚህ ሰዎች ምግብ መንግስት ነው የሚያቀርብላቸው፣ ይበላሉ፣ ይጠጣሉ። መልሰው ሲወጡ ደግሞ ሌላ ሰው ለመድፈር ምንም አይነት ቅጣት የተደረሰባቸው የለም። ለምንድን ነው የደፈረ የማይገደለው? እቺን ህጻን ልጅ ገሎ ለምንድን ነው የማይገደለው? ለምንድን ነው ሌላውን የሚያስፈራ ቅጣት የማይቀጣው? የገደለ የደፈረ ቢገደል የሆነ ነገር ቢደረግ ሌላው ደፋሪ አይበረታታም፣ ይፈራል። እንዴት እደፍራለሁ፣ እንዴት እገላለሁ ይላል። ሞቱን ስለሚፈራ ያስተካክላል። ግን አሁን ደፋሪን እንደማበረታታት ይመስል ማረሚያ አስገብቶ እየቀለቡ አደልበው ያወጧቸዋል። ከዛ ደግሞ ሌላ ህጻን ይደፍራሉ ማለት ነው። እንደውም እንዴት አድርገው ህጻናቶችን ማሙኘት እንዳለባቸው ልምድ ቀስመውም ሊወጡ ይችላሉ። ዋለ ራሴ ዋለ ልጆቻችን፣ ሁላችንም ልጅ አለን። ገና ያልወለደውም ወደፊት ይወልዳል። እንዴት ነው ልጆቻችንን የምናሳድገው? ወዴት እንሂድ? ወዴት እንደበቅ? ለማና ቤት እንበል? ሴቶች ላይ የሚደርስ ጥቃት ይቁም። ከዚህ በፊት አሲድ ሚስቱ ላይ ደፍቶ ሁሉም ሰው ፍትህ ለአያንቱ ሲል ነበር። ምንም የተፈጠረ ነገር የለም። አንድ ሰሞን ይወራል፣ ይጠፋል። ግን እስከ መቼ ነው በዚህ ሁኔታ የምንዘልቀው? እኔ እንደዚህ አይነት ቪዲዮዎች መስራትም ማየትም አልፈልግም። እኔ ብዙ ጊዜ በቃ የሚዘገንኑ ቪዲዮዎችን ቶሎ ነው ማለፍ የምፈልገው። ለምን አልችልም፣ በሽተኛ ነው የምሆነው። እኔ እንቅልፍ አይወስደኝም። ይሄን ቪዲዮ ካየሁ ቀን ጀምሮ እንቅልፍ አልወሰደኝም።
በጣም እጨናነቃለሁ። በቃ አልችልም እንዲህ አይነት ነገር። እና ለዛ ነው ብዙ ጊዜ ይሄ የፍልስጤም የእስራኤልን እንኳን ቪዲዮ ቤት ስልኬም ላይ ሲመጣ ቶሎ scroll ነው የማደርገው። ቲቪም ቤት ካለ ይዘጋል። አላህ ይጠብቀን እላለሁ፣ ዱአ አረጋለሁ እንጂ ማየት አልችልም እንደዛ አይነት ነገር። ግን ደግሞ ይሄ ገና ለወደፊቱ ለአዲሱ ትውልድ የሚያስፈራ ነገር ነው። ነገ በየቤታችን እየቆረቆረ ይመጣል። እና የሚመለከታችሁ አካላቶች ይሄንን ሰው መቀጣጫ አድርገው ካላሳዩን በምንም አይነት መንገድ ይሄን ነገር አናቆምም። መገደል ካለበትም ሰቅጣጭ ቅጣትም መሰጠት ካለበትም መማማሪያ በሚያደርግ መልኩ ይቀጣልን። ከዛ በኋላ ሁላችንም ፍትህ እናገኛለን፣ ሁላችንም እንረጋጋለን። የሸሪያ ህግ የሚያስደስተኝ የሰረቀ እጁን ሲቆረጥ፣ የገደለ ሲገደል፣ ይኸው አሁን ከየትኛውም ዓለም አረብ ሀገራቶች ላይ ሴት ልጅ አትደፈርም። ለምንድን ነው? ህጉ ጠባቅና ጠንካራ ስለሆነ ማለት ነው። እኛ ሀገር ግን በየቦታው ሴቶች እየተደፈሩ ጭራሽ ባለባበሳቸው ይገመታሉ። ምን ለብሰሽ ነበር ወደ እሱ ስትሄጂ? ሴት ልጅ ተደፈርኩ ብላ ከሄደች ምን ለብሰሽ ነበር ተብላ ትጠየቃለች። ምንም ትልበስ ምንም ትልበስ፣ እንዴት ነው ያልተፈቀደለትን ገላ ደፍሮ እንትን የሚለው? በዚህ ጉዳይ መጠየቅ ሲኖር ሴትን በማሸማቀቅ ሴቶች እንዳይወጡ ሆነዋል። ብዙ ሴቶች በየቤቱ እያለቀሱ ነው። ብዙ ህጻናት ተደፍረዋል። በጣም ብዙ ነገር ነው በዚህ ጉዳይ ያለው። ብዙ ታሪክ አለ። ሁሉም ነገር ተሸፋፍኖ ነው ያለው። ስለሆነ ባካችሁት ወንድሞቼ ፍትህ እንበል፣ ለዚች ህጻን ልጅ ፍትህ እንቁምላት፣ እንጩህላት። ይሄንንም ቪዲዮ like፣ share በማድረግ ለብዙ ለሚመለከታቸው ሁሉ አድርሱልን። እኛ ልጅ ያለን ፈርተናል፣ አገር የለንም፣ ወዴት እንሂድ፣ ወዴት ልጆቻችንን እንደብቃቸው ብለን ጨንቆናል። አላህ ይድረስልን። እሷንም እኔ እናቲቱን እንዴት ምን ሊያጽናናት እንደሚችል አላቅም። ወላሂ አላህ ሶብሩን ይስጣት፣ አላህ ያረጋጋት። እኔ ሌላ ምለው የለኝም ወላሂ። የእሷን ህመም የወለደ ያውቀዋል። የልጅን አንዲት ነገር ካካ ደርቆባቸው እንኳን ሲደሙ የሆነ ነገር ሲሆኑብን እንዴት ነው የምንጨነቀው? እሷ ግን ልጇን በዛ ሁኔታ አይታ ቁማ መሄዷ መቼም አላህ የማያስወብረው የለም። እናት ወንድሞቼ ልጆቻችንን አላህ ይጠብቅልን። እንዲህ አይነት ክፉ ሰዎችን አውግዙልኝ። Comment ኡን በሙሉ ፍትህ ለሊዲያ እያላችሁ ጻፉ። አላህ ፍትህ ይሰጠናል ኢንሻአላህ። እወዳችኋለሁ። ከዚህ በላይ ማውራት እራሱ አልችልም። ሰላም አለይኩም ወራህመቱላሂ ወበረካቱ።